الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني، وسبحان الله وما أنا من المشركين.
ነሲሃ እስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ እስላማዊ ስቱዲዮ።
ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه، وبعد. قبل أن نشرع في الموضوع نتكلم في أهمية فهم تفسير القرآن الكريم، وكيف كان أصحاب رسول الله صلى الله عليه وسلم والتابعون. መጀመሪያ ሳንገባ በፊት ተፍሲር القرآن ምን ያህል ነው አሳሳቢነቱ፣ ሰሃቦቹስ እንዴት ነበሩ የሚለውን ነው። يقول سبحانه وتعالى كتاب أنزلناه إليك ليدبروا آياته، كتاب أنزلناه إليك ليدبروا آياته وليتذكر أولو الألباب. ወደ አንተ ያወረድነው ማዕናውን አውቀው አስተንትነው በሱ ሊጓዙ ነው፣ በህይወታቸው ሁሉ መመሪያ ሊያረጉት ነው ያወረድነው ይላል። ተደብሩ ከላም ሱብሓነሁ ወተዓላ ያላህ ንግግር ተደቡር የሚደረገው ቢዱኒ ፈህሚ መዓኒህ ላ ይምኪን። ማዕናውን ታጣቅ ቁርአን አስተንትኛ ተደቡር ቁርአን አፈላ የተደበሩን አፈላ የተዘከሩን ይላል። ተደቡር የሚያደርግ ሰው ያወቀው ነው። ያላወቀ ሰው ተደቡር ሊያደርግ አይችልም። ተደቡሩ ከላም الله سبحانه وتعالى بدون معانيه لا يمكن፣ ምንም አይመችም። وأقام عبد الله بن عمر على البقرة 80 سنة. شوف ሙወጣው ማሊክ ጽፈውታል። አብዱላህ ብን ዑመር አረብ ናቸው አጀም ናቸው? ፈህማቸውስ ደደብ ሆነው ነው? የራሳቸው ቋንቋ ነው። ቁርአን ሱረቱል በቀራን ብቻ 80 ዓመት። እኛም የሚገርመን አሁን ብዙ ሰው ስም መዘርዘር አይፈልግም። ቁርአን ሼክ የለውም፣ በራሱ ነው የሚፈስረው። ገደል እየገባን ያለ ነው። وختم القرآن الكريم كله مجاهد بتفسيره 3 مرات على ابن عباس. عبد الله بن عباس ላይ ሙጃሂድ ሶስት ጊዜ አስከትመዋቸዋል። يقيمه في كل كلمة እያንዳንዷን ከሊማ እያስቆምኩኝ ይላሉ። ዝም ብለው ተርጉሞ ማለት ሳይሆን ተርጉመውላቸው ሲያበቁ ፈስረውላቸው ያስቆሙ ተጠይቃቸው ነበር ይላሉ። ከዚህ በፊት ግን ነብያችን እንዴት ነው? ምን አባስ ብቻ ናቸው የፈሰሩት? ምና ሙጃሂድ أن الرسول عليه الصلاة والسلام فسر القرآن جميعه ሁሉንም ፈስረውታል ነብያችን مباشرا أو غير مباشر. ተፍሲር ሙባሽር ማለት ፊት ለፊት የፈሰሩት ولم يلبسوا إيمانهم بظلم ያለው መስል ዙልም ያለው ማናቸው ወንጀል መሰላቸውና أينا لم يظلم كلنا هلكنا አሉ። ليس كما تريدون እናንተ እንዳሰባችሁት አይደለም። ዙልም ማለት አሁን ሽርክ ነው። ስለዚህ ይሄ ተፍሲር ሙባሽር ይባላል። ሌላውን ደግሞ በተግባር በፊዕላቸው ፈስረውታል፣ በቀውላቸው ما ترك الرسول القرآن الكريم من غير تفسير وبيان، لأن الله سبحانه وتعالى أمره بقوله لتبين للناس ما نزل إليهم، لتبين أنزلنا القرآن لتبين للناس ما نزل، لتبين للناس ليس لبعضنا أو دون بعض. ለተወሰነው ለዑለሞቹ ቀርቶ ለጃሂሎቹ ትቶ ለዑለሞቹ ማለት አይደለም። لتبين التبيين للناس كلهم لكل المسلمين والكافرين. ነብያችን ስላልኩት እንግዲህ ቁርአንን ማስተማር ነው፣ ማድረስ ብቻ ሳይሆን ቀደም ብሎ ምን ብሏቸው ነበር? لا تحرك بلسانك لتعجل به إن علينا جمعه وقرآنه ثم إن علينا بيانه. كان الرسول عليه الصلاة والسلام يحرك لسانه خوفا እንዲያመልጣቸው ጅብሪል በሚያነብላቸው ጊዜ አብረው ይቀሩ ነበር። ጅብሪል ታዲያ በኋላ ማ ይጠይቃሉ? ጭንቀታቸው አብረው ይቀሩ ነበር። فقال سبحانه وتعالى لا تحرك به لسانك አብረህ አትቅራ ነው። إن علينا جمعه በደረት ላይ የምናሰፍርልህ እኛ ነን፣ አይጠፋህም፣ አይዞህ። ቀልባቸው ያሰቡትን አውቋላ። ካሴት እንኳ ይበጣጠሳል። የማይጠፋ ደረት ላይ ገና ትሰማው አትሰብ። ለፍዙም ብቻ ነው። ወቁርአነ አቀራሩን ይዘቱን እንኳን ሌላ የየመንና የጀዚረተል አረብ ውስጥ ያሉ ሰዎች እስበሳቸው ለህጃቸው ይለያያል። የግብጽ፣ የቱኒስ፣ የሞሮኮ አጠቃላላ እያንዳንዱ ሀገር የተወሰነ ነገም አለው አቀራር። ዘፈን በሚዘፍኑ ጊዜ በሚያወሩ ጊዜ። ቁርአን ግን ما أخذ من لغم بل واحد إنما جاء قراءته ونغماته ሰማዊዩን። ያቀራሩ ነብያችን ያነበቡት ሀገራቸው ሰው እንደሚያነበው ጋዜጣም ሆነ ሌላ ነገር እንደሚያነቡት ያለ አባባል ዜማ አይደለም። ከዛው ተሰማይ እየመጣ ነው። ወቁርአን ነው በግለበ ደረት ላይ እናሰፍርልሃለን። አነባበቡን ሁኔታም ደረት ላይ እናሰፍርልሃለን። ሌላ ምን ቀረ ይነግረናል? እንዳያፍዙት ኃላፊነት ወሰደላቸው። ያቀራሩን ነገሙን ተጅዊዱን ኃላፊነት ወሰደላቸው። ምን ቀረ? በያል ምንድነው? እሱ ትልቁ እሱ ነው አይደል? አንድ ሰው ቁርአን ቀርቷል፣ ማዕናውን አያውቀው። አንደኛው ቁርአን አልቀራም ወዛ ሀገር ውስጥ ቀርቶ አይሰግዳል። ላኪን ቁርአን የከለከለው ሁሉ ይከለከላል። ዋናው ሪሳላው ነው። ከመቅራቱ የበለጠ ትልቁ መላኩን ነው። من الناس يعبد الله بغير القرآن። ቁርአን ቤቱ አስቀምጦት ያበቃ አባቱን ተከትሎ የሚገዛ ሰው አለ። ولو حفظ القرآن ما اتبع القرآن وما أحب القرآن። ስለዚህ ثم ለምንድነው አሁን ከማንበቡም የበለጠ ማሐፈዝ ዋናው ትልቁ ማዕናው ነው። ስለዚህ አለ ثم إن علينا بيانه ጁምላ ነስሚያ ተእኪድ። ይሄ ሁሉ ምንድነው ከቅድሙ ይበልጣል። ከዛ በያኑ በእኛ ላይ ተዋራች ማዕናውን لا يسأل جبريل ولا غيره من العلماء، لا تجد علماء يعرف القرآن غير رسول الله صلى الله عليه وسلم. كل ما في القرآن معلوم لغير رسول الله، كل ما في القرآن معلوم لدى رسول الله صلى الله عليه وسلم. ثم إن علينا بيان. ስለዚህ ነቢያችን አስተምረዋል አላስተማሩም? لتبين للناس. التفسير ينقسم إلى قسمين: تفسير بالمنقول والتفسير بالرأي. ሁለት ተፍሲር አለ። እንግዲህ ሰሃቦቹ ምን ያህል እንደፈሰሩ ነብያችን ምን ያህል እንደታገሉ ለማስተማር አለፈን። እንደገና ተፍሲር ሲባል ሁለት አይነት አለ። አለጡ በነብያችን የተያያዘ አለ፣ በራስህ ተመራምረህ የምትፈስረው አለ። ላኪን ቢደሊል ደሊል ሳይኖር መፈሰር አይችልም። من فسر القرآن برأيه فأصاب فقد أخطأ። ቁርአን በመላ ፈስሮ ትክክል ሆኖ ቢገኝም ወንጀለኛ ነው፣ ደፋሪ ደፍሮታል። ቁርአን የፈሰረው ትክክል ነው፣ ላኪን ለይሰ ለሁ ነቅል። ምንም ዝም ብሎ በመላው አረበኛውን ስላወቀ ብቻ ፈሰረው ወይ ተፍሲር አይቶ ይሄ ሰውዬ ወንጀለኛ ነው። ለምን ሰደድ ዘሪዓ ነው። ሁሉም በመላ ተፈሰረ ገደል እንገባለን። የዚህ ሁሉ ገደል የገባው እነ ኸዋሪጅ፣ እነ ጀህሚ፣ እነ ራፊዳ كل الطائفة الفرق جاء بسبب فهم القرآن في تفسيرهم بهواه በራሳቸው ስለፈሰሩ ገደል ገቡ። ቀደም ያሉትን ዑለማዎች ስላልጠየቁ ማለት ነው። ለዚህ ብሎ ኢብኑ ቀይም ምን ብለዋል? العلم إما نقل مصدق عن معصوم وإما قول عليه دليل። علم ማለት ነው። علم القرآن إما نقل مصدق ከማን ሙሰዲቅ የሚሆነው عن المعصوم وهو الرسول عليه الصلاة والسلام، وإما قول عليه دليل ደሊል ያለበት ማለት ነው። ስለዚህ ቁርአን ተፍሲር ሲባል ተፍሲሮቹን ማወቅ አለብን። በራእይ የተፈሰሩ አሉ ማለት ደሊል ያላቸው ማለት ነው። ቁርጡቢ ሊመስል ሌሎቹ በራእይ ተፈስረው ያሉ አሉ። ራእይ መዝሙም ብለውታል። من التفاسير فسر بالرأي المذموم ومن التفاسير فسر بالرأي الممدوح، بالرأي الممدوح مثل القرطبي، بالمنقول من مثل ابن كثير والطبري وغير ذلك من تفاسير أهل السنة والجماعة. تفسير من معنى ነው ተፍሲር ማለት ይነግረኛል በአማርኛ?
ማድረግ
ተፍሲር ማለት በአማርኛ
ግልጽ ማድረግ።
ማብራራት ማለት ነው። ተርጎማ ማለት ነው። ተርጀማ ማለት በአማርኛ ተርጀማ መተርጎም ማለት ነው። እሺ ቁርአንን እንኳን በአማርኛ በአረበኛ ሁሉን መተርጎም አይችልም። በአረበኛ لأن القرآن معجز አላህ የተናገረበትን ቃላት አረበኛ ፈልገህ ማስቀመጣችን ብዙ ጊዜ በካሴት ቀርተህ እንዲያምርልን ብለህ ሁልጊዜ ቁርአን በምንቀራ ጊዜ በምናስተምር ጊዜ ኢኽላስ መኖር አለበት። እኔ ብዙ ጊዜ ሲቀዱ ያየሁ እንደው ይጠፋል። ዓላማው ምንድነው? ሰው እንዲያውቅ ተሆነ እንዲያምር አድርገህ ላይ እሱ በደንብ ጥሩ ካሴት ነው ጥሩ አድርጎ አብሮም ይዋጣል፣ ዋጋም ያወጣል።
ስለዚህ አሁን ልነግራችሁ ነው። በተርጀማ እንኳን በአማርኛ ተውና በአረበኛ ብዙውን አታገኙም። ወለዛ ሐረመ الشافعي ኢማሙ ሻፊዒ الترجمة للقرآن حرام ነው ብለዋል። ለምን ቃል በቃል አታገኝም? ቃላትና ብዙ البيان والتفسير ማስረዳት ማለት ነው። አንድ ሰው በአረበኛ ቢናገር በአማርኛ መላሱን ማረማመር ማለት ነው። ይሄ ያለ ነገር ነው። ምሳሌ وتمور السماء مورا፣ وتمور السماء ነው። وتمور السماء مورا، يوم تمور السماء مورا ما معنى مورا؟ تتحرك ብሎ ፈሰረ። አንድ ቃል በአንድ ቃል ማለት ላ التحرك السريع خفية ሶስቱም ቃል የያዘ ነው በአረበኛ። ሶስቱም ቃል ማብራራት ነው የሚባለው። አንዱ ታስቀመጠው ግን ከተፍሲሩ ቀንጥለህ ነው የፈሰርከው፣ ትክክል አይደለም። ወህይን ይመስል ወህይ የሚባለውን ኢዕላም ብለው ፈሰሩ፣ ማሳወቅ። ኢና አውሐይና ኢለይከ ከማ አውሐይና፣ አውሐይና ማለት አሳወቅን ወይ ወህይን አወረድን። ما معنى الوحي؟ هو الإعلام بسرعة خفية، بسرعة خفية። ወህይ ብሎ ማለት በፍጥነት ማሳወቅ ማለት፣ ማሳወቅን የሚባል በፍጥነት ሲባል ምሳሌ ይህች ምን ትባላለች? ፍላሽ ነች አይደለም? በቃልህ ወይ በማንበብ ወይ በመጻፍ ብታራምደው የዚህን ያህል ይፈጥናል። ይህችን ወደ ኮምፒውተር ስታራምድ ስንት ደቂቃ ነው የፈጀው? በዚህ ቀርተህ ታበቃ ወደ ኮምፒውተር ታስተላልፍ ምን ያህል ነው? 30ውን ጁዝ ቁርአን በስንት ደቂቃ ይበቃዋል? በፍጥነት። ከዚህ በረቀቀ ነው ለነቢያችን ጅብሪል የሚያስተላልፍ። ወህይ ማለት መጥቶ በቀራን ሲያነብላቸው በዚህ 5 ደቂቃ አይፈጅም። በጣም የሚገርመው ደግሞ በጎን ያሉ ሱሐባ ይሄን ያህል የበለጠ ተሰብስቦ እያለ ከነብዩ ጋር አንድ ላይ ተጠጋግተው ተቀምጠው ማ የስማ ዋሂ የተከለፍ ጅብሪል በምንድን ነው የሰሙት ነብያችን? በጆሮአቸው። ለምን ያንተ ጆሮ አልሰማም? ወደ አንተ ሳይንስ አትውሰድ። እዚህ እየሰማ ሌላው አይሰማም፣ እንዴት ይሆናል? ስለዚህ ኹፍያ ማለት ስውር የሆነ ማንም የማይሰማው በዛ አይነት ያስተላለፈላቸው በፍጥነት ማለት ነው። አዛ ይሄን ወህይ ያለውን አውሐይና ማለት በአንድ ቃል አማርኛ ታገኛለህ? ውሸት ከዚህ ሁልጊዜ ቁርአን ምንነቱን እንወቀው። ሙዕጂዝ ነው፣ ለይሰ ከሚስሊ ሸይ እንደዚህ ያለ ቁርአን ነው። አማርኛ እናስተካክላለን ብለን እንዳንበላሽ ብዙ ላይ አስቀድሜ የተናገርኩበት አማርኛ አያውቅም ይሄ ሰውዬ አያስተካክልም እንዳትሉ። እኔ አማርኛ ማስተካከል አልፈልግም። ከናዝሬት በታች የማይሄድ ቋንቋ ነው። ቁርአን እሳ ሙዕጂዝ ነው። ስለዚህ ዋናው ላቡድ አና ኢኽላስ ማድረግ እንዳለብን ቁርአንን አውቀን እንድንሰራበት ሊነተደበረ አስተንትነን ለመቅራት ለማንበብ እንድናገኝ ብለህ ነይተህ መሆን አለበት። ላቡድ ምን النية إنما الأعمال بالنيات። እሺ ወደ ተፍሲሩ እንሂድ። ሱረቱል ፋቲሃ ሼህ ሁሰይን ተፍሲር ነው። سميت بذلك ፋቲሃ ያላት ማነው ስሟን? ያጎት መካየል ማነው ስሟን የጠራት? ፋቲሃ ሱረቱ በቀራ አሊ ኢምራን ያለው ማን ነው? ነብያችን ናቸው። ማንም ሰው እንኳን ቁርአንን አይደለም አንተን ስም ከወጣ በኋላ ሌላ ሰው ሊያወጣ ይቻላል። الأسماء أسماء القرآن توقيفي لا ينبغي لأحد أن يخرج له اسما። ሱረቱ الفاتحة سميت بذلك لأنه افتتح بها القرآن الكريم። ፋቲሃ ማለት መክፈቻ ማለት ነው። ቁርአኑን መጀመሪያ የተከፈተችበት የመጀመሪያ ሱራ ከሱረቱ ኢቅራ ለጥቃ የወረደችው እሷ ናት። ኢቅራ አንብብ ለማለት ነው። የሚነበበው መጀመሪያ የወረደው ፋቲሃ ናት ወይ ሙደሲር የሚል አለ እንደማንም። ወቀድ ቂለ ኢነሃ አወሉ ሱረቲ ነዘለት ካሚለት አንድ ላይ ሳይበጣጠስ ሳይከፋፈል የወረደ የመጀመሪያ እሷ ናት። هذه السورة قال العلماء ዑለማን ታይከተል የፈሰረ ገደል ገባ። ዑለማን የማያከብር ሰው ማንን የሚከተል ወቁ። ሼክ ሁሰይሚን እኔ በራሴ ጥቂት እስቲንባጥ እንደሳቸው አላየሁም ኪታባቸውን በምታይበት። ላኪን ከይፈ የቁል ለከ ቃለ العلماء ዑለማዎቹ አሉ። እነማን ናቸው ዑለሞቹ ነው? በ15 ቀን ቀርተው ዑለማ መሆን አይችልም። እንኳን በ5 ዓመትም አትሆንም። ዑለማ ማለት በጁባ በጥምጣም በተለያዩ ልብሶች የሚገለጥም አይደለም። قال العلماء إنها تشتمل على مجمل معاني القرآن الكريم كله። ፋቲሃ ሙጅመል ማለት ዋና ዋናዎቹን ጠቅላላ ይዘዋል። ፋቲሃ አጠቃላይ ትንተናው ታገባ ዝርዝራ ታገባ ብዙን ይዘዋለች። አንደኛው ዋናው ምን ተውሂድ ነው፣ ፋቲሃ ላይ አለ። አህካም ነው አለ፣ ጀዛ ነው አለ። ሩቅ በኒ አደም የሰው ልጅ እንዴት መንገዳቸው ስንት አይነት ነው እዚህ ውስጥ አለ። ሸይጣን ተብሎ የሚጓዝ አለ፣ ትክክለኛው መንገድ ተይዞ የሚጓዝ አለ። ይሄ ሁሉ ፋቲሃ ላይ አለ። ولذلك سميت أم القرآن مرجع ዋና ማለት ነው። ሀገሬ የተወለድኩበት የምኖርበት ነበር ኡም ይባላል። والمرجع لشيء يسمى أما وهذه السورة سورة الفاتحة لها مميزات لها ميزات تتميز بها من سائر السور ከሌላ ሱራ የምትለይበት አላት። أنها ركن في الصلوات الخمس አምስት አውቃት ሶላት ሌላም ሶላት ይሆን ፋቲሃ ታቀራ ሶላት አይሆንም። ሱራ ቁል ሁወላሁ አሐድ ብቀራ ሶስቴም ብቀራው በቀራን ጨርሳ ብቀራ ሶላት ባጢል ነው። ፋቲሃን ታልቀራ ማለት ነው። ከሌላ የተለየችበት ፋቲሃን ካልቀራ የሰራ ሶላት ሁሉ ውድቅ ነው። فلا صلاة لمن لم يقرأ بفاتحة الكتاب ومنها أنها رقية መድኃኒት ነች። ለታመመ ሰው ተቀራህለት ይድናል። ጠርቼ ለነበር ታይድን ቀረ ሌላ ጥያቄ ነው። ሸርጦች አሉ። وقد ابتدع بعض المسلمين بعض الناس اليوم ስለ ፋቲሃ መድኃኒት ናት ሲባል ብዙ ሰው በራሱ በመላ ስለ ፋቲሃ ቢድዓዎችን ሲቀምስ ታየዋለህ፣ ሲቋደስ ታየዋለህ። ቢድዓተን ፈሷሩ يختمون بها الدعاء ዱዓ ሲያደርጉ ፋቲሃ يقول اقرأوا فاتحة فاتحة يقول بسم الله الرحمن الرحيم ፋቲሃ ሊያደርግ መጣ። ድንኳን ተቀምጧል። ቁጭ ብሎ ፋቲሃ አንድ ሰው እየመጣ ጀዋሉ እየሰምቼ ነው እንደዚህ ነቃ እንድትለው ነው። ምሳ ስላልበላች ሲመጣ ይሄ ሰውዬ ቁርአን አልቀራም ፋቲሃን አያውቅምና ፋቲሃ ሲል ራሱን ቅራ እንዲያቀሩ አሉ። መጣና ቁጭ ፋቲሃ ቢሉ ዝም አሉ። እሱማ የቀራ መስሎ ምላሱ ሊያላውስ ነበር። ዝም ሲሉት መላውን አጣውና ሙስሊም አይደለም እንደ የሞተው አላሉ። እንደገና እሱም ዘዴ አመጣ። እንግዲህ ፋቲሃ የሚሉት ቢድዓ ነው። ኢባዳ ተሆነ العبادة توقيفيات لا يجوز أن تأخذها ከነብያችን ተቁርአን ሌላ ኢባዳ የምትይዝበት የለም። ولو كان أبوك كبير مطبوع في العالم ما يجوز لواحد أن يخترع العبادة። ሙእሚን ነው፣ ነብዩ ተወዳጅ ነው፣ ተከተላቸው ነው። ነብዩ ኢባዳ ያልሆኑት ሊሆን አይችልም። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام። الله أكبر። ويبتدئون بها الخطبة አንዳንዶቹ ደግሞ ኹጥባ ይጀምሩባታል። ጁምዓ ኢድ ላይ ይህም ቢድዓ ነው። በፋቲሃ ኹጥባ ነብያችን አልጀመሩ። ويقرؤونها عند بعض المناسبات ዱዓም ሲያደርጉ ማንኛውም ነገር ፋቲሃ ነው። ፋቲሃ وهذا غلط تجده مثلا إذا دعا ثم دعا قال لمن حوله الفاتحة يعني اقرأوا الفاتحة إلى آخره.
بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
بسم الله الرحمن الرحيم الحمد لله رب العالمين። የቢስሚላህ ተፍሲር ብዙ ጊዜ ስለሚደጋገም ጊዜ አንፈጅ። بسم الله الرحمن الرحيم ግን هل هي من الفاتحة أو من غيرها؟ بسم الله الرحمن الرحيم ፋቲሃ ጋር ትቆጠራለች ወይ? قال بعض العلماء إنها من الفاتحة جزء منها ሰባተኛው አያት እሱ ነው። ولذا تراهم يجهرون في الصلاة ويجهرون بقراءة بسم الله الرحمن الرحيم. والقول الثاني أنها آية من القرآن وليست من الفاتحة. نزل في سورة الكوثر بسم الله الرحمن الرحيم إنا أعطيناك الكوثر አብሮ ነው የወረደው። ونزل في سورة النمل إنه بسم الله الرحمن الرحيم إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي ይሄ ብቻ ነው ወረደው። لكن في أول كل سورة أو في وسطها عندما يبدأ رسول الله القراءة يبدأ بها ويتعوذ. سيقول السفهاء ተጀመር أعوذ بالله من الشيطان الرجيم بلا بسم الله ተጀመራለህ። አይ መጀመሪያ መጀመር بسم الله ነው። بسم الله اقرأ باسم ربك اقرأ باسم ربك በጌታ ስም አንብብ ተብለዋል ነብያችን አንተ። ስለዚህ አወልም የሆነ ጀመርከው መሐከልም ይሁን ولذا ما سمع من النبي ولا من أصحابه حين فرغ من ولا الضالين آمين وإذا قرأ والضحى لا يقرأ بسم الله الرحمن الرحيم. ما سمع من النبي ولا من أصحابه كلهم يقرؤون يجهرون بسم الله، ربما يقرؤون سرا قالوا بعض العلماء، لكن ሁለቱ ሱራ ጀምር አንዴ ቢስሚላህ ብለሃል፣ በቀራን ጨርሰሃል፣ ኢምራን ትቀራ ለቢስሚላህ ለበረካውን ያልከው ብለኸዋል። አሁን ወስል አድርገህ ነው የምቀራው። ተዓውዝ ማተል ቢስሚላህ ማተል እላለሁ ታልክበት ተራዊ ላይ ተሐጁድ ሲሰግዱ አይታችሁ ነው። በካባ እንኳን አሉ አንዱን ሱራ ጀምረው ወደዛ ሲሄዱ ቢስሚላህ ይሉ ቀጥለው ነው የሚቀሩት። ለምን ቅድም ቢስሚላህ ብለው ጀምረዋል። አያቱ ሚና ተሆነ ሱረቱ ነምል ላይ አይተዋትም፣ ከሰውረ ላይም አይተውም። ስለዚህ ትክክለኛው ይሄ ነው። ሸኽም ይሄ ነው የተናገሩት እዚህ ላይ ሰባት የሆነበት ሐዲስም አለ። فالفاتحة سبع آيات بالاتفاق ሰባት አያት መሆኗ خلاف የለም። وإذا أردت أن توزع سبع الآيات ሰባቱን ብትከፋፈላቸው الحمد لله رب العالمين ولا الضالين ድረስ على موضع السورة وجدت أن نصفها قوله إياك نعبد وإياك نستعين እዛ ላይ ነው የሚሆነው። የመጀመሪያው ያላህ ናቸው። የመጨረሻው ማን ነው? የባሪያ ነው። መካከለኛው በይኒ ወበይነ ዓብዲ የተባለው ሐዲስ ታውቃላችሁ ነው። ያን ከፋፍሎ አላህ إذا قال عبدي قسمت الصلاة بيني وبين عبدي نصفين إذا قال الحمد لله رب العالمين قال سبحانه وتعالى حمدني ربي عبدي وإذا قال الرحمن الرحيم قال الله سبحانه وتعالى أثنى علي عبدي وإذا قال مالك إياك نعبد وإياك نستعين هذا بيني وبين عبدي نصفين وإذا قال اهدنا الصراط المستقيم صراط هذا لعبدي ولعبدي ما سأل ሰባት የከፈለው ስለዚህ ሰባቱ غير المغضوب عليهم እዛ ላይ ነው የሚያቆመው ማለት ነው። ስለዚህ ነው አልሐምዱሊላህ ረቢል ዓለሚን። አልሐምዱ አል ያለችው እስቲግራቅያ ትባላለች። الاستغراقية አሉ الاستغراقية تشمل كل الحمد ማንኛውም ሐምድ የተባለ ምስጋና ለአላህ ነው። ነው አልሐምድ ማለት ሐምዱል ኸልቅ ሊልኸልቅ ሰዎች ማመስገናቸው ሐቂቃ ያላህ ነው። እከሌ ዓሊም ነው፣ ቃኢመ ለይል ቁርአን ሐፍዟል፣ ሶዳ ቸር ነው ብለህ አመሰገንከው። ሐቂቃ ተመስጋኙ ማን ነው? አላህ። ለምን ማን ነግሮ ነው ሰደቃ ያሰደቀው? አላህ በቁርአን ነግሮ። ጥሩ መሆኑ በምን አወቀው? በአእምሮ በአቅልህ ነው። አቅልህ ማን ሰጠህ? እሱ ነው። እንግዲያስ ሐምዱል ኸልቅ ሊልኸልቅ ሐምዱላህ ሱብሓነሁ ወተዓላ ሐምዱል ኻሊቅ ሊልኸልቅ ፈጣሪ ሰዎችን ያመሰገነበት ጊዜ አለ። ያም አላህ ያመሰግናቸው ራሱ ነው የሰጣቸውና ተመስጋኝ እሱ ነው። ምን ይመስል ኒዕመል ዐብዱ። እንደገና ሐምዱል ኸልቂ ሊልኻሊቅ አሁን ሙራዳችን እሱ ነው። ምን ቢሆን ነው መዓል መሐበት ወተዕዚም ቢልከማል አንተ ተዘከርተ ኒዓም አላህ አለይከ እስቲ እንደው ትንሽ እሰበው እላይ ላይ ያለው ኒዕማ አሁን ምናልባት የበላችሁ እንዳላችሁ እንዳልበላችሁ ቁጭ ያላችሁ ምን ፈልጋችሁ ነው? هذه نعمة الله لا تحصى ምንም አመስግነን የማትዘልቀው ኒዕማ ነው። አላህ ላይ የቁርአን ለማዳመጥ ማን الذي اختارك وميزك سبحانه وتعالى ያለህን ኒዕማ አስበህ ደስ ብሎህ ማመስገን ማለት ነው ሐምድ ማለት። አማ ረጃአን አው ኸውፈን አንዳንድ ገጣሚዎች ዑመራዎችን እያመሰገኑ ግጥም እየጣፉ ይሰጡ ነበር። አሁንም ድሮ ያ ምን ይባላል? መድህ ነው የሚባለው። ሐምድ ማለት ግን ማዓ ተዕዚሚ ወልመሐበቲ ቢልከማል ማለት ነው። ስታመሰግነው በጥሩ ሁኔታ ነው። አላህ ልጅ አለው ሚስት አለው ታልክ ይሄ ሐምድ አይባልም።
ወለው ካነ ቢተዕዚም ታዕዚም ማለት በማክበር በስሜት በደስታ ተቀልብ በተነሳ ሁኔታ የተመሰገነ ሐምድ ይባላል። በአፍህ ለተለያየ ጥቅማ ጥቅም ብለህ ብታመሰግነው ግን ሐምድ አይባልም፣ መድህ ነው የሚባለው። እንግዲህ አልሐምዱሊላህ ምስጋና ለሱ ይገባል። አላህ ሊላህ ያለችው ላሚቱ ላመል اختصاص ትባላለች። ሐምድ ለሌላ አይገባም። ልታመሰግነው በትክክል የሚገባ ማን ነው? ሀብት ሰጠህ፣ ዒልም ሰጠህ፣ ኢማን ሰጠህ፣ ማንን ነው የምታመሰግነው? كيف قالت عائشة رضي الله تعالى عنها حين قالوا ما قالوا ዚና ሰርታለች ተብሎ 41 30 40 ቀን 50 ጅብሪል መጥቶ ለነብያችን ያን ቁርአን ሲነግር ሂጂና የነብያችን እግር ሳሚ ስጁድ ረጅ ለነብዩ ሲሏት كيف قالت ولا أسجد ولا أمدح ያመሰገኘን ያጠራኝን የመሰከረልኝ ጌታ እሱን ነው፣ ለሌላ ስጁድ አልወርድም አላመሰግንም ማለት። ስለዚህ ያለህን ኒዕማ አይተህ በደስታ ታመሰገንከው ልብ ተልብ የተነሳ የዚዱ ለከ ማ ላ ተዕሪፉ የማታውቀው ነገር ሌላ ይሰጣል። የምታውቀው ተውና ለኢን ሸከርቱም ለአዚድነኩም ላኪን هذا كله في القالب لأن القالب كيف نتكلم به قلب ማለት እንዴት ያለ ነው? ሁሉም የምናገኝበት ከአውሊያኡ ረህማን የምንሆንበት ከአውሊያው ሸይጣን የምንሆንበት ትልቁ ስርፋ ቀልብ ነው። ወሊዛ ما أكثر دعاء رسول الله صلى الله عليه وسلم يقول يا مقلب القلوب ثبت قلوبنا على دينك، يا مقلب القلوب ثبت قلوبنا على دينك. من الناس حين يسمع تفسير القرآن أو يقرأ يتكلم مع في جنبه. ሁልጊዜ ነው የቆጣለ ብዙዎቻችሁ ታውኛላችሁ። ቁርአን እየተቀራ እዚህ ያወራል። القلب በጣም ከባድ ነገር لا تعمل أبصار ولكن تعمى القلوب التي في الصدور إن في الجسد مضغة إذا صلحت صلح الجسد وإذا فسدت فسد الجسد كله ألا وهي القلب. من ليس له قلب ليس أهلا لتفسير القرآن الكريم ولا مدرس ولا طالب. رب العالمين رب እንደ ሙዷፍ ኢለይህ ነው የሚታየው። ማዕናው አረፍተ ነገር ጋር የምንፈስረው إذا أضفته إلى البيت أو إلى الغنم أو إلى البقر رب الغنم رب البيت ለሰው ነው የሚሆነው። من رب هذا الغنم من رب هذا الرصاص የቆርቆሮ የማን ነው? የግድግዳ የማን ነው? የቤት የማን ነው? ለሰው ነው። رب العالمين ታልክሳ إضافة اشتراك إضافة تفويض ይባላል። ኢዳፋው ነው። እሺ رب العالمين የዓለሙ ባለቤት ምን ብለን እንፈስረው? ቅድም እንዳልኳችሁ ቁርአን ከሊመቶቹ እኛ እንደማናስበው ሳይሆን ብዙ አንድ ቃላት ነው ብዙ የያዘ አለ። وهذه رب ቅድም እንዳልኳችሁ እንደ ወህይ እንዳለው ነው። رب العالمين ብለን እንፈስረው እስኪ አንድ ሰው የሚነግረኝ ደርስ ላይ መፍራት የለባችሁ። አልሐምዱሊላህ ምስጋና ለፈጣሪያችን ለአላህ ይገባ ማለት ነው። ረብ العالمين ጌታ ብሎ ፈሰረው። እሺ ሌላ አስተናባሪ ማለት ነው። ሁለት ሌላ እሱ ብሎታል። ሙደቢር ማለት ነው። ሙደቢር መሊክ ሁለት ፈሰረው። ማለት መሊክ ማሊክ ሙደቢር ሁለት አይደለም ረብ ያለው አስተናባሪ ማለት ነው። አንድ ብቻ ተዋቸዋል። ሶስት ማዕና አለው። አንድ አተዋቸው ፈጣሪ ልክ ሶስት ማዕና አለው። ረብ የዓለም ኢዳፋ ተደረገው يشمل الخلق والتدبير والملك። رب العالمين ስል ባለቤት ብቻ አትለውም። ፈጣሪም ነው ባለቤትም ነው አስተናባሪም ነው ማለት ነው። ዓለሙን የፈጠረ እሱ ነው። የዓለሙ ባለቤት እሱ ነው። ዓለሙን የሚያስተናብር ሌላ ሰው የለም። ረበል ዓለሚን ማለት ግን በአንድ አማርኛ ቃል አታገኝም። ከየት ታመጣለህ? ረበል ዓለሚን እንዴት አድርገን እንጣፈው? ወደ አማርኛ ብትጽፈው እንዴት እንጣፈው? እኔ ስልጤ ነኝ አላውቅም ተው እያለ ነው። እኔ አነፏ ሻፏ አላውቅም የሸውሱ እንደረሳ ነኝ ይላል። እውነቱን ነው። እሺ ረበል ዓለሚን ምን ብለን የዓለሙ ፈጣሪና ባለቤትና አስተናባሪ ለሱ ይገባ ምስጋና። ለዓለሙ ባለቤት ዓለምን የፈጠረ እሱ ነው። የዓለሙን ባለቤት ሌላ አይደለም። ባለቤት ነኝ የሚለው ሁሉ ዜሮ ነው የሚሆነው። እነማን ሲል አሁን የሉም። ስለዚህ ረበል ዓለሚን هو فقط ምስጋና ለሱ ነው። لكن لابد حين نقولها أن نتذكر معناها ونستيقظ መንቃት ይገባትና ነበው ማለት ነው። ረበል ዓለሚን አልሐምዱሊላህ ረቢል ዓለሚን አርራህማን الرحيم። አሁንም እዚህ ላይ በአማርኛ ጊዜን ፈስረዋል። ማዕናውን በሉጋው ተፈስር ረህማን ማለት ምንድነው? ዙ ረህመቲል ዋሲዓ ረህመቱ አጠቃላይ በጣም ሰፊ የሆነ የሰፊ ረህመት ባለቤት የሆነ አርረሂም ፈዒሉ ቢማዕና ፋዒል እዝነቱን ለፈለገው የሚያደርስ የሆነ ረሂም ብቻውን ሲመጣ ሁለቱንም ይዛል። ሲፈተል ፊዕል ሲፈተል ዛት ይሆናል። ብቻውን ሳይሆን ረህማን ብቻውን ረህማን ረሂም እንዲሆኑ አንድ ላይ ተመጣ ረህማን ሲፈተል ዛት ነው፣ ረሂም ሲፈተል ፊዕል ነው የሚሆነው። ረህመት ሰፊ ረህመት ያለው ያን ረህመት ማን ነው የሚሰጠው? ሐታ አንቢያዎች እንኳን ሊያደርሱ አይችሉም። ጅብሪልም አይሰጥም ረህመቱ ራሱ ነው ለማንም የሚሰጠው። ወሁናከ ረህማ ኻሳ ወረህማ አማ ሁለቱም የሱ ናቸው። ረህማ አማ ማለት ለካፊሩም ለሙናፊቁም የሚያዝን እዝነቱ ምንድነው? ለሊት ቀኑ ጀንበር ጨረቃው ዓለሙ በሰላም መቀመጡ ለካፊሩ ለሙስሊሙም ለከብቱም ረህመቱ አዳርሱታል ማለት ነው። ኻሳ ማለት ለወዳጆቹ ለሙእሚኖቹ የሚሰጣት ናት። ወሚን ረህመቲሂ ዩልቂ ፊ ቀልቢከ ኸውፈ ረብ ወተቅዋ ቀልብ ጭንቀት ይሰጣል። የተተዘከር الجنة والنار وتتضرع إلى الله في كل ساعة وهذا من رحمته سبحانه وتعالى توجه إليك برحمته. ይሄ ነው እና ረህማን በጣም አዛኝ ርህሩህ ለሆነ የሚሉት ማዕና እዚህ ጋር አማርኛው እኔ ባላቅመው መሰረት እዛ ይላል አይሄድም። እሺ አርረህማን الرحيم እውቀቱ እዝነቱ ሰፊ የሆነና እዝነቱን ለሁሉም የሚያደርስ የሆነ ማሊክ የውም ዲን ዛሬም የሱ ነው፣ የቂያም ቀንም የሱ ነው። ዛሬ ግን ሁሉም እኔ ነኝ የሚል ሞልቷል። የቂያም ቀን ግን በዟ ተመሳሳይ እንኳን ታገኝ የስልጣን አለኝ ከዚህ ወዲያ ያለውን እንኳን አስተናብራለሁ ማለት አይችልም። ሁሉ ሸይን ቢየዲ አላህ ሱብሓነሁ ወተዓላ የውመል ቂያማ ማሊክ የውም ዲን የቂያም ቀን ባለቤት የሆነ ማለት አርኩል በይዷ ላይ ጀነትን መግባት ዛት ሌላ ባለቤት የላትም። ማሊክ የውም ዲን የቂያም ቀን ባለስልጣኑ እሱ ብቻ የሆነ ማለት ነው። ቅርአቱል ሐረመይን መሊክ የውም ዲንም አለ ማሊክ የውም ዲን ሁለቱም ላኪን الأفضل ነው ኺላፍ አለ። ማሊክ ማለት ባለቤት ማለት ነው። ለሰው ተሆነ አምና ኻስ ይሆናል። ለአላህ ግን ሁለቱም አንድ ላይ ናቸው ማለት ነው። ማሊክ ባለቤት የሆነ መሊክ ባለስልጣን ባለቤት ንጉሱ የቂያም ቀን ሌላ ሰው ስልጣን ያለው የሌለ እሱ ብቻ የሆነ የቂያም ቀን የውም ዲን የጀዛ ቀን ኢያከ ነዕቡዱ ወኢያከ ነስተዒን አንተም ብቻ ነው ኢባዳችን የምናደርገው አንተ ብቻ ነው፣ የምንበካውንም አንተም ብቻ ነው። ነዕቡዱ ከታለ አንተን እንገዛለን ብቻ ነው የምንተረጉመው። ላኪን ኢዛ ቀደምተ المعمول ኢያከ ታልክ ሐስር ይጠቅማል። ኢያከ ነዕቡዱ አንተም ብቻ ነው የምገዛው፣ ኢባዳ ለሌላ አላረግም፣ በአንተ ብቻ ነው የምመካው። ላኪን ኢዛ ቁልተ ኢያከ ነዕቡዱ ላኪን في بعض الأوقات تعبد غير الله وتجلس يوم الأربعاء وتقول يا جلال يا فلان ويقول لك الملك الموكل عليك كذبت يا عدو الله يا عدو القرآن. በቀልባህ ትላለህ፣ ግን ማንን ነው የምትገዛው? ሮብ ቀን ሐሙስ ቀን ኢያከ ነዕቡዱ ሐስር እየመሰከርክ ነው ያለው። ምስክር ውሸት ካልሆነ የምትናገረውና ስራ ተግባር ብቻ ከሆነ يقال شهادة الزور وشهادة الزور من أكبر الكبائر. كل إمام يقرأها إياك نعبد لكن يجلس يوم الأربعاء ولا فلان تذكر መሞታችን አይቀርም። እስከዛሬ ስንታችን ባትቆ አትቆጡ፣ አስቡበት በአእምሯችሁ። ማዕናው ምንድነው? إياك نعبد አንተም ብቻ ነው የምገዛው። لكن بعض الناس لا يفهم معنى العبادة. ኢባዳ ለአንተ ብቻ ነው ሲል በኢባዳ ማለት استغاثة ተወኩል ኢባዳ ይመስለው፣ التعوذ ኢባዳ ይመስለው። كل ما أمرنا القرآن أن نتعبد به فهو عبادة واجبا كان أو مستحبا. مستحب ይሁን ዋጅብም ይሁን አላህ ያዘን ሁሉ ኢባዳ ነው። ያን ሁሉ ኢባዳ لغير الله ማለት ሽርክ ነው ማለት አንተ ብቻ ነው ኢባዳ ያለ አንተ ብቻ ነው መመካው አንተ ብቻ ነው። ومن الناس من يتوكل بماله أو بجاهه أو بجده أو بعمه أو من يعبد الفلوس ومن يعبد القطيفة.
تعس عبد الدرهم والدينار አሉ ነብያችን إلى آخر الآية። ነገሩ ይበዛል። إياك نعبد وإياك نستعين። እንግዲህ በጣም አሳሳቢ ከሆነ ይሄ ነገር ኢባዳን ለአንተ ብቻ ነው የምታረግ ማረገው ብሩ በማለት አድርጉ እያለ ነው። ኢባዳን ለሌላ ልታረግ አይገባም። መመከት የምትመካው በአላህ ብቻ ነው። አምርና ትእዛዝ ማንሳት አለብህ። ይሄ ተሆነ በጣም አሳሳቢ ነው። ዱዓ ያስፈልገዋል። በራስህ ማትወጣው ነው ኢላ ቢመዑነት ሚን አላህ Subhanahu Wa Ta'ala። ወቃለ ለከ اهدنا الصراط አንተ ምራን اهدنا الصراط المستقيم። ما هو الصراط المستقيم؟ هو طريق الأنبياء والصالحين الذي أمرنا الله أن نتبعه. طريق ብዙ አለ በቀኝ በግራ ያን ሁሉ አትከተል። ولا تتبعوا السبل فتفرق بكم. الصراط المستقيم ምራን። لكن أين تجعل يدك حين تقول اهدنا الصراط المستقيم؟ ትልቅ ዱዓ ነው እኮ። ዱዓ ባረክ ቁጥር እጅን ታነሳለህ። ሶላት ላይ اهدنا الصراط المستقيم ስትል እጅን አተረፍ። التحيات لله السلام علينا ዱዓ ነው። እጅን ታነሳለህ። እሺ አስተግፊሩላህ ዱዓ ነው። ስታሰላምት አስተግፊሩላህ ትላለህ። እጅን ታነሳለህ። ومن الناس نراهم يرفعون أيديهم كلما دعوا ዱዓ ባረኩ ቁጥር እጅን ያነሳል። هذا بدعة نفسه اكثر رفع عليه في كل دعوة في كل لوحة በየዝርባው አይደለ እጅ ማንሳትም አለ ግን ሁሉ ጊዜ ነው። لابد أن تتبعوا العلماء كيف يفعلون እንዴት ነው የሚያደርጉት? በነፍስ ዝም ብለህ እንደውም አንዳንዱ ሰው ቤት መስጊድ ዝም ብሎ ከመስጊድ ሲወጣ በሩ ተወጣ በኋላ እጁን ዘርግቶ ዱዓ ያደርጋል። በር ወጥቶ አይሄድም፣ ጫማውን አድርጎ በር ተወጣ ያደርጋል። ምን አይነ አኸዙሁ ሲራጡ الذين أنعمت عليهم ያ ትክክለኛው መንገድ በእሳቸው ላይ ምሕረት ያዋልክላቸው ኒዕማህን የለገስክላቸው የነብዮቹን መንገድ መራን ነው። أنعمت عليهم በሌላ ስርባ من النبيين والصديقين والشهداء والصالحين غير المغضوب صفته ያልተቆጣህባቸው ወለዳሊን ያልተሳሳቱ መንገዱን ለቀው ጫካ የሄዱ ያልሆኑ ሶስት ሰዎች ሶስት ሲፈት ነው የነገረን። ሲራጥ ሙስተቂም የተከተሉ አሉ። وهم الذين تبعوا الأنبياء ነቢያችን ሰሃቦች የተከተሉ ማለት ነው። غير المغضوب وهم الذين عرفوا الحق ولم يتبعوه حتى ናቀው በነፍሳቸው የተጓዙ مثل اليهود هم عارفون ولكن لا يتبعون الحق። ضال ማለት ضل البعير أو ضلت الغنم ይባላል። ፍየሊቱ ቤቷ ሲጠፋት ضلت ይባላል። መንገዱን ለቆ ጫካ የገባ መንገድ ለቆ የሚጓዝ مثل النصارى من عبد الله بالجهل فهو مثل النصارى من عبد الله بغير علم فهو مثل النصارى كما قال العلماء። من عرف الحق ولم يتبعه فهو متبع مثل اليهود متبعه። المسلمون يتبعون الحق أينما كان. اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. ያልተሳሳቱ ገደል ያልገቡ يقولوا آمين. اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. وصلوا وسلم على سيدنا محمد وعلى آله وصحبه.
ይህንን ትምህርት ያቀረበላችሁ ነሲሃ እስላማዊ ስቱዲዮ ነው። ተጠቃሚ የሆኑ ዘንድ ቀጣይ ስራዎችን ይከታተሉ።